ጤና ይስጥልን ተመልካቾች፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በበጀት ዓመቱ በከተማዋ በተሰሩ የልማት ስራዎች የክልልና የፌዴራል መንግስት እገዛ ከፍተኛ እንደነበር የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ተናገሩ። ከተማ አስተዳደሩ የ2017 በጀት ዓመት የልማትና የመልካም አስተዳደር ስራዎች የማጠቃለያ ግምገማና የእውቅና ፕሮግራም አካሂዷል። ሰላሀዲን ሰይድ ተጨማሪ ዘገባ አዘጋጅቷል።
የደሴ ከተማ አስተዳደር የ2017 ዓ.ም የመንግስት ግብ ተኮር ተግባራት ልማትና የመልካም አስተዳደር ስራዎች የማጠቃለያ ግምገማና የእውቅና ፕሮግራም አካሂዷል። መንግስታዊ ግብ ተኮር ስራ ሲሰራ ጠንካራ ባለሙያና አደረጃጀት መፍጠር መቻሉንና የከተማዋን የልማት ፍላጎት መሰረት አድርጎ የተለያዩ ፕሮጀክቶችን መከወን የሚችል አቅም ያለው አመራር በመፍጠር ቀን ከሌት በመስራት የስራ ባህል መቀየር የተቻለበት ዓመት መሆኑን በመድረኩ ተነስቷል። በእውቅና ፕሮግራሙ ላይ በበጀት ዓመቱ የተሻለ አፈጻጸም ላመጡ ተቋማት ሽልማት ተበርክቷል። ሽልማት ከተበረከተላቸው መካከል አንዱ የሆነው የቧንቧ ክፍለ ከተማ በ2017 በጀት ዓመት የተለያዩ ስራዎች መስራቱን የክፍለ ከተማ ዋና ስራ አስፈጻሚ ኑሩ ይማም ለአሚኮ ተናግረዋል።
በጀት ዓመቱ እንግዲህ በዋናነት ጥሩ ስራዎች ሰርተናል ብለን የምናስበው በተለይ በስራ እድል ፈጠራ ላይ ወጣቱን በተለይ አሁን ካለንበት ነባራዊ ሁኔታ አንጻር ወጣቱ የስራ አጥ ችግሮች በጣም ይታያልና በተለይ ከአሁን በፊት በተለያየ በህገወጥ መንገድ የተያዙ ሼዶችን በማስለቀቅ፣ ጊዜያቸው ያለፈባቸው ወንጀል ድርጊት የሚውሉ ሼዶችን በማስለቀቅ ለወጣቱ የስራ እድል በንቅናቄ ፈጥረናል። ለኮሪደር ልማት ተነሺዎች እነዛን አይነት በህገወጥ የተያዙ መሬቶችን በማስለቀቅ ህብረተሰቡ እዛ እንዲገባና የኮሪደር ልማቱ እንዳይደናቀፍ ወይም ደግሞ ልማቱ በደንብ እንዲከናወን ከማድረግ አኳያ ሰፊ ስራዎችን ሰርተናል።
ሌላው እውቅና ያገኘው የደሴ ከተማ አስተዳደር መንገዶች ባለስልጣን ሲሆን የባለስልጣኑ ስራ አስኪያጅ አንዱዓለም እሸቱ በከተማዋ የሚገኙ መንገዶች በተቀመጠላቸው የጊዜና የጥራት ደረጃ መስራት ተችሏል ብለዋል።
በደሴ ከተማ አስተዳደር መንገዶች ባለስልጣን በአንደኛው ወገን ያለውን ስራ እንድንሰራ ተሰጥቶናል። ያንንም የተሰጠንን ስራ በጥራት፣ በጊዜ፣ በተቀናጀ መንገድ ስራውን መፈጸምና አሁን በሚታይ በሚያምር መንገድ እንዲደርስ ያደረገው የኛ ተቋም ነው። እቅዳችን 10 ኪሎ ሜትር ነበር። ወደ 14 ኪሎ ሜትር እቅድ ጠጠር መንገድ ጥገና ማከናወን ችለን ህብረተሰቡ ላይ የሚደርሱ እንግልቶችን ለመቀነስ የሞከርንበት ሁኔታ ነው ያለው። ከተማ አስተዳደሩ በልዩ ውሳኔ እየሰጠን ያከናወናቸው በርካታ የመሰረተ ልማት ስራዎች ተጠቃሾች ናቸው ማለት ነው።
በቀጣይ ዓመትም የተጀመሩ የልማትና መልካም አስተዳደር ስራዎችን የበለጠ ተጠናክረው እንደሚቀጥሉ እውቅና የተሰጣቸው የየተቋማቱ ኃላፊዎች ጠቁመዋል።
ይህንን አመት ስንሰራ ብዙ ስራ ሰርተናል ወይም ደግሞ ችግሮች በሙሉ ተፈተዋል ማለት አይደለም። የሚቀሩ ብዙ ዘርፈ ብዙ ስራዎች አሉ። እነዛን በእቅዳችን አካተን በተለይ የማህበረሰቡን ጥያቄ በተለይ አገልግሎት አሰጣጥ ጋር ከፍተኛ የሆነ ችግሮች አሉ። እንደኛ ክፍለ ከተማም ማህበረሰቡ የሚያነሳቸው የሚጠቁመን የተለያዩ ስራዎች አሉ። እነሱን ለመፍታት በእቅዳችን አቅደን ውይይቶችን እያደረግን ከማህበረሰቡ ጋር አጋዥ ሆኖ አመራሩም ባለሙያም ሁሉም ተረባርቦ ለ2018 ከዚህ የተሻለ ስራ ሰርተን ለህብረተሰቡ ተጠቃሚ እንደምናደርግ በዚሁ አጋጣሚ ቃል ለመግባት እፈልጋለሁ ማለት ነው።
ያልተጠናቀቁ የአስፋልት ፕሮጀክቶቻችንን 100% አጠናቀን ለህብረተሰቡ ምቹ የትራንስፖርት እንዲህ የተሳለጠ የትራንስፖርት አገልግሎት እንዲያደርጉ ማድረግ ነው የመጀመሪያው። በሁለተኛ ደግሞ ደረጃ አዳዲስ የመንገድ በአገልግሎት ብዛት ምክንያት ጉዳት የደረሰባቸው ከተማችን ውስጥ የመንገድ አውታሮች አሉ። ለምሳሌ ከሳይካፌ ወደ መላኩ መውሰድ ይቻላል። በሁለተኛ ደረጃ ከእፎይታ መገንጠያ ወደ ቧንቧ አደባ ወይም ቧንቧ መብራቱ የሚወስዱት ረጅም ጊዜ አገልግሎት የሰጡ አስፓልት መንገዶች ናቸው። እነሱን በአዲስ መልክ ሰርተን ለህብረተሰቡ ምቹ የሆነ የትራንስፖርት አገልግሎት እንዲሳለጥባቸው እናደርጋለን ብለን እናስባለን።
በበጀት ዓመቱ በርካታ ማህበረሰቡን ተጠቃሚ የሚያደርጉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተግባራት ተከናውነዋል ያሉት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ በከተማዋ እየተሰሩ ያሉ የልማት ስራዎች የክልሉና የፌዴራል መንግስት ድጋፍ ከፍተኛ እንደሆነ አንስተዋል።
ለኮሪደር ልማታችንን የክልላችን መንግስት ካለው ሳይሆን በሌለው ላይ ቀንሶ 100 ሚሊዮን ብር የደገፈበት በጀት ዓመት ነው። በተመሳሳይ የፌዴራል መንግስት ለምሳሌ ፍሳሽ ማስወገጃውን ማንሳት ይቻላል። የመብራት substation ኑ 2.4 ቢሊዮን ብር ማለት ይቻላል። እዚህ ሆጤ ሁለተኛ ደረጃ ትምህርት ቤት የ high school ግንባታውን ማንሳት ይቻላል። ሌሎችም ማንሳት ይቻላል። ከፍተኛ በጀት ተመድቦ የተሰራበት በጀት ዓመት ነው። ስለዚህ ዘርፈ ብዙ እድገት የልማት እድገት እንዲመጣ የክልላችን መንግስት እንዲሁም የፌዴራል መንግስት ያደረጉልን ጥረት የሚመሰገን ነው ማለት ነው።
ልማትንና ሰላምን ለማረጋገጥ የነበረው ቅንጅታዊ አሰራር የሚበረታታ ነው ብለዋል ተቀዳሚ ምክትል ከንቲባው።
በ2017-18 የመኸር ምርት ዘመን ከ15 ሚሊዮን ኩንታል በላይ ምርት ለማግኘት አቅዶ እየሰራ መሆኑን የደቡብ ወሎ ዞን ግብርና መምሪያ አስታወቀ። በዞኑ ስንዴን በኩታ ገጠም ለማምረት በጃማ ወረዳ የዘር እርሻ ተጀምሯል። ተጨማሪው እንደሚከተለው ይቀርባል። በደቡብ ወሎ ዞን በ2017-18 የምርት ዘመን የስንዴ ዘር ልማት ማስጀመሪያ ፕሮግራም በጃማ ወረዳ ተካሂዷል። በዞኑ ከ432 ሺህ ሄክታር በላይ መሬት በዘር እንደሚሸፈን የገለጹት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ በዚህም ከ15 ሚሊዮን ኩንታል በላይ ምርት ይጠበቃል ብለዋል። በዞኑ በዘር ከሚሸፈነው አጠቃላይ መሬት ከ220 ሺህ በላይ የሚሆነው በተመረጡ ሰብሎች በክላስተር እንደሚለማም ተናግረዋል።
እንደ ዞናችን ከ432 ሺህ ሄክታር በላይ መሬት በማረስ 15.1 ሚሊዮን ኩንታል ምርት እናመርታለን ብለን አቅደን ወደ ስራ ገብተናል። ቅድመ ዝግጅታችን የጀመርነው ባለፈው ጥር አካባቢ ላይ ነው። ከቅድመ ዝግጅት ስራችን አኳያ እንግዲህ አንዱ ፈጻሚን የማዘጋጀት ስራ ነው። ይሄንን ከዞን እስከ ቀበሌ ድረስ ያለውን ባለሙያችን technically ስልጠና ሰጥተናል። በተለይ በዋና ዋና ሰብሎች የፓኬጅ ስልጠና ለመስጠት ጥረት አድርገናል። ከአርሶ አደሮቻችንና ከአመራሩ ጋር ደግሞ የዚህን ዓመት የሰብል ልማት ስራ እንዴት ነው የምናሳካው የሚለውን የግምገማ ዘር መድረኮችን ፈጥረናል። አጠቃላይ ከ220 ሺህ ሄክታር በላይ የ commodity ሰብሎችን ያደራጀንበት ሁኔታ ነው ያለው።
በሁሉም የዞኑ ወረዳዎች ማሳን በተለያዩ ሰብሎች የመሸፈን ስራ እየተከናወነ መሆኑን የጠቀሱት ኃላፊው የግብአት አቅርቦትም ለአርሶ አደሩ መሰራጨቱን አንስተዋል።
በበጀት ዓመቱ እንግዲህ ከ631 ሺህ ኩንታል በላይ ማዳበሪያ እናሰራጫለን ብለን አቅደን ወደ ስራ ገብተናል። ዛሬ ላይ ሆነን ስናየው ከ530 ሺህ ኩንታል በላይ ማዳበሪያ ወደ ዞናችን ገብቷል። ከ475 ሺህ ሄክታር ማነው ኩንታል በላይ የሆነውን ደግሞ ለአርሶ አደሩ ማድረስ ችለናል። በመላው የዞናችን ወረዳዎች ላይ የስንዴ ክላስተር እርሻ የሚታረስበት ሂደት ነው ያለው። ከ commodity ሰብሎች ደግሞ አንዱ ዋናው ስንዴ ነው። በዞናችን ውስጥ ከሚታረሰው 432 ሺህ ሄክታር ውስጥ ወደ 222 ሺህ ሄክታሩ ስንዴ ነው የምንዘራው። የምርቱንም ካየነው ከ9 ሚሊዮን ኩንታል በላይ የሚሸፍነው ስንዴ ስለሆነ ዛሬ እዚህ በክላስተር ስንዴ እየዘራን ያለ ነው።
በብልጽግና ፓርቲ የደቡብ ወሎ ዞን ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ሀና አለባቸው በዞኑ የግብርና ዘርፍ ውጤታማ እንዲሆን እየተሰራ ስለመሆኑ ገልጸው አቅም የሌላቸውንና በአካባቢው የሰላም ማስከበር ስራ ላይ የሚገኙ የጸጥታ ኃይሎችን ማሳ በጋራ ማረስ እንደተቻለም ገልጸዋል።
አቅመ ደካማዎች ካሉ፣ በተለይ የሰላም አስከባሪዎች አሉ፣ የእነሱ መሬት ጭምር በጋራ አብሮ እንዲታረስ ምንም አይነት ክፍተት እንዳይኖር፣ በተለይ እነዚህ እማወራ ሴቶች፣ ደካማ ሴቶች፣ አቅመ ደካማ ማረስ የማይችሉ እና አሁን ላይ በጸጥታ ስራ ስምሪት ላይ ያሉ ሰላም አስከባሪዎች ጭምር አብሮ በክላስተሩ ተደራጅቶ እርሻቸው እንዲታረስ ጭምር የተደረገ ነው። ይሄ በሁሉም አካባቢ ስራው የተሰራ ያለበት ሁኔታ ነው ያለው። የእነሱ መሬት ምንም አይነት ጾም ማደር የለበትም በሚል ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
የጃማ ወረዳ ዋና አስተዳዳሪ አቶ ለወጠኝ ጸጋው ወረዳው ለስንዴ ልማት ምቹ መሆኑን ጠቅሰው የዚህን ዓመት የግብርና ስራ ውጤታማ ለማድረግም ስራዎች እየተከናወኑ መሆኑን ገልጸዋል።
አጠቃላይ በወረዳችን ከባለፈው አመት ካመረትነው ምርት per ሄክታር 4 ኩንታል ለመጨመር አቅደን ስንሰራ ነው የከረምነው። የግብርና ጽሕፈት ቤት SMS ቡድን፣ የዞንም ግብርና መምሪያ SS ቡድን ድጋፍ እያደረገ በግብርና ኤክስቴንሽን በስፋት ስንሰራ ነው የከረምነው። በዚህም አግባብ ዛሬ የደቡብ ወሎ ዞን የማስጀመሪያ መርሃ ግብር ዛሬ በይፋ ተጀምሯል። ከዛሬ ጀምሮ በተከታታይ እስከ 25 ድረስ የክላስተር ስራው ይቀጥላል።
የወረዳው አርሶ አደሮችም ለመኸር የሰብል ልማት ቅድመ ዝግጅት በማድረግ ወደ ስራ መግባታቸውን ተናግረዋል።
ሀሪፍ ነው። አሁን ደስ ይላል በጣም። እንደዚህ በክላስተር ተደራጅተን ማረሳችን በጣም ሀሪፍ ነው። ያው አንድ 2-3 አመት ሆነን ይህንን ልምድ በጣም እንትን እና አሁን በጣም ጥሞና ኢንሻአላህ ለወደፊትም እንቀጥልበታለን የሚል አስተሳሰብ አለ።
እስካሁን ብዙም እንዲህ ባለፈ ነው እንጂ እስካሁን ስንዴ በጣም ምርታማነት በጣም አለው። ከማንም በላይ በጣም ጥሩ ውጤት ያለው ስንዴ ነው። ምርታማነቱ አቅርቦቱም በጣም አሪፍ ነው። እስካሁን ድረስ አሪፍ ነው። አሁንም ያለው ውሰዱ እያለ ነው። ምርጥ ዘርም አሁን አንጥተን የምንዘራ ነው። አሁንም እሱ ነው። ማዳበሪያም በበቂ ልክ አቅርቦት በጣም አለ። አሁንም ያነ ሰው ካለ እጨምራለሁ እያለ ነው። አሁን በአሁኑ ሁኔታና በአሰራራችን በጣም ጥሩ ምርታማነት እናገኛለን ብለን በጣም እንጠብቃለን።
አባይ ባንክ የግብርናውን ዘርፍ ለመደገፍ በዝቅተኛ ወለድ መጠን የብድር አገልግሎትና ሌሎች የፋይናንስ አማራጮችን እያቀረበ መሆኑን ገለጸ። ባንኩ ለደሴ ዲስትሪክት አገልግሎት የሚሰጥ ባለ 6 ወለል ዘመናዊ ህንጻ አስመርቋል። መስዑድ ጀማል ተጨማሪ ዘገባ አዘጋጅቷል።
አባይ ባንክ ለደሴ ቅርንጫፍ ያስገነባውን ባለ 6 ወለል ዘመናዊ ህንፃ አስገንብቶ አስመርቋል።
ለግንባታ ከ162 ሚሊዮን ብር በላይ ወጪ መደረጉ የተገለጸ ሲሆን በውስጡ ለቅርንጫፍ አገልግሎቶች የሚውሉ ክፍሎችን፣ ለዲስትሪክቱ ቢሮዎችን፣ የኤቲኤም ማዕከልና አዳራሽን ጨምሮ ሌሎች መገልገያዎችን አካቷል። አዲስ የተገነባው ህንፃ ለሰራተኞችና ለደንበኞች ምቹ የስራ አካባቢን በመፍጠር አገልግሎት አሰጣጡን እንደሚያቀላጥፈውም ተነስቷል።
እንደ ደንበኛ አባይ ባንክ ለእኛ ድርጅት ትልቁ ባንካችን ነው። እጅግ በጣም ታታሪ የሆኑ ሰራተኞች አሉት። ከላይ ከባንክ ማናጀሮች ጀምሮ ያለው የቦርድ አመራሮቹም ጭምር ቅንጅታዊ አሰራራቸው ለደንበኞች የሚሰጡት አገልግሎት እጅግ በጣም የሚበረታታ ነው።
ለ environment ኡ ውብና ማራኪ የሆነ ህንፃ ገንብቷል። ሁለተኛ ደግሞ ለሰራተኛው እንደዚህ በአማረና በምቹ መቀመጫዎቹ ምቹ ናቸው። ለ customer ኦች environment ኡ ራሱ አይቀዘቅዝም አይሞቅምና በጣም የሚያምር ውብ የሆነ ህንፃ በመገንባቱ ለአካባቢው ማህበረሰብም ለደሴም ብሎም ለሀገርም የሚጠቅም ግንባታ ነው ያካሄደውና በጣም ደስተኛ ነን።
የአባይ ባንክ ዋና ስራ አስፈጻሚ የኋላ ገሰሰ ባንኩ ለማህበረሰቡ የተለያዩ የፋይናንስ አማራጭ እያቀረበ መሆኑን ገልጸው በተለይም በግብርናው ዘርፍ ለተሰማሩ ደንበኞች በአነስተኛ ወለድ ብድር ማመቻቸታቸውን ተናግረዋል።
በአሁኑ ሰዓት በመላ ሀገራችን 555 ቅርንጫፎችን በመክፈት 10,000 ሰራተኞችን በመቅጠር ለዚህ ያክል የስራ ዕድል በመፍጠሩ ኩራት ይሰማናል። በአሁኑ ሰዓት 4 ሚሊዮን ደንበኞችን በማፍራት የተቀማጭ ገንዘቡ 72 ቢሊዮን ማድረስ የቻለ ሲሆን፣ በተለያየ የኢኮኖሚ ዘርፍ ለተሰማሩ ደንበኞቻችን ያቀረብነው ብድር መጠን በአሁኑ ሰዓት 47.5 ቢሊዮን ብር ደርሷል። በተለይ በግብርና ዘርፍ ለተሰማሩ ባለሀብቶች፣ ወጣቶች በአነስተኛ ወለድና በአነስተኛ መዋጮ በምናቀርበው አገልግሎት ሁሌም ደስተኛ መሆናችን መግለጽ እፈልጋለሁ። የትራክተር፣ የኮምባይነር እና የምርጥ ዘር ግብዓት እስከ 9% ወለድ በመቀነስ ከመደበኛ ወለድ ለግብርና የዘርፉ እድገት ባንካችን ትልቅ አስተዋጽኦ እያደረገ ነው። በዚህ ኩራት ይሰማናል።
አባይ ባንክ ከዞኑ ጋር አብሮ እየሰራ እንደሚገኝ ያነሱት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ባንኩ ወደ ግብርናው ዘርፍ ገብቶ እየሰራ ያለው ስራ የሚያበረታታ መሆኑን ገልጸዋል።
አባይ ባንክ ብዙ ወረዳዎቻችን እዚህ ባንክ ጋር በጋራ እየሰሩ ብድር እያገኙ የልማት ስራዎቻቸውን እየከወኑ ነው ያሉት። የመንግስት ሰራተኛችንም እንደዚሁ ብድር እያገኘ ያሉትን ችግሮች ለመቅረፍ እንቅስቃሴ እያደረገ ነው ያለው። ከዛ በላይ ደግሞ ቅድም በዋና ስራ አስፈጻሚው እንደተገለጸልን ባንኩ ለእርሻ ኢንቨስትመንትና የእርሻ ቴክኖሎጂን በማስፋፋት ረገድ እየገባ ስለሆነ፣ እኛ ደግሞ የገጠር ዞን ነን። ምንመራው በጣም ብዙ አርሶ አደር ነው። የግብርና ስራችን ገና ብዙ ኢንቨስትመንት የሚፈልግ ነው። ብዙ ቴክኖሎጂ የሚፈልግ ነው። ስለዚህ ባንኩ በእነዚህ ዘርፎችም ስለገባ የብድር አቅርቦት ለአርሶ አደሩ በማቅረብ ረገድ ከፍተኛ ሚና እየተጫወተ ነው። ከዚህ በላይ ደግሞ በጣም ሰፊ ስራ ይሰራል ብለንም እንጠብቃለን።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለአርብ ምሽት የያዝናቸው ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። ስለተከታተላችሁን እናመሰግናለን። በያላችሁበት መልካም ምሽት።